የምዕራቡ ዓለም ሚዲያ ሌላኛው የአፍሪካ አምባገነን እያሉ እየጠሩኝ ነው። ኢላማ ያደረጋቸውን ሰዎች አሳዶ የሚያጥፈው የእስራኤሉ የስለላ ድርጅት ሞሳድ ኢላማ አድርጎሃልና ሁሉን ነገር ትተህ ሽሽ የሚሉ መልእክቶችም እየመጡልኝ ነው። እኔ ግን በፍጹም ይህንን የማደርግበት የሞራል ልዕልና የለኝም። ምክንያቱም እኔ የበቀልኩት ከጀግናው ቶማስ ሳንካራ ምድር ነውና። ምናልባት ሊያጠፉ ነው፣ ሁሉንም ነገር ተውላቸው ብለው የሚሉኝ እኔን ጠንቅቀው ያልተረዱ አሊያም አሳንሰው የሚመለከቱ ብቻ ናቸው። እኔ ግን በእኔዋ ቡርኪና ፋሶ ምድር ብቻ ሳይሆን በመላው አፍሪካ ይህ የእስራኤል የሴራ ኔትወርክ እንዲበጣጠስ እየሰራሁ ነው። እኔም ኢብራሂም ትራውሬ እባላለሁ። ብሶት ወደ ስልጣን ያመጣኝ ወጣት ሻምበል ነኝ። አሁን የእስራኤልን የዲጂታል ቅኝ ግዛት በአፍሪካ ማብቂያው እንዲሆን በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ጦርነት አውጃለሁ። ላለፉት 15 ዓመታት የአፍሪካ መሪዎች የልማት ስምምነት በሚል ከምዕራብ አገራት ጋር ሲፈራረሙና ሲጨባበጡ ነበር። ነገር ግን እስራኤል ከነዚህ ስምምነቶች ውጪ ሌላ አጀንዳዋን ስታስፈጽም ቆይታለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የደህንነት ስራዎችን ሲያከናውኑ አስፈላጊ መረጃዎችንም ሲሰበስቡ ነበር የቆዩት። አሁን ግን ሁሉንም ነገር ደርሼበታለሁ ብለዋል ሻምበል ኢብራሂም ትራውሬ። ከ3 ሳምንታት በፊት ኢብራሂም ትራውሬ የደህንነት ሹማቸውን ድብቅ የግንኙነት መሳሪያዎችን አስይዘው በቡርኪና ፋሶ ውስጥ እየሰራ ወደሚገኘው አንድ የእስራኤል company እንዲሄድ ያደርጉታል። ይህ የደህንነት ሹምም ይኸው የእስራኤል ድርጅት የተቋቋመበትን ስራ ትቶ በሀገሪቱ ውድ የሚባሉ ማዕድናት የሚገኙበትን ስፍራ ሲያስስ እንደሚውል በክትትላቸው ይደርሱበታል። ይህ የፕሬዝዳንቱ የደህንነት ሰው ግኝቱን ለትራውሬ ያሳውቃል። በተጨማሪም የቴሌኮሙኒኬሽን ስራዎችን ለመስራት ተዋውሎ የገባው የእስራኤል ተቋም የቡርኪናቢ ዜጎችን እያንዳንዷን እንቅስቃሴ የተቆጣጠረም የፊት አሻራቸውንም እየመዘገበም ቴልአቪቭ ወደሚገኘው የዳታ ማከማቻ እየላከ እንደሆነም ይደርሱበታል። እንዲህ በማድረግ መረጃዎችን እየሰበሰቡ ያለሙትን የራሳቸውን አጀንዳ ለማስፈጸም ይሰራሉ። ይህን ያወቅኩለት ምሽቱን እንቅልፍ ሳይወስደኝ ነበር ያደረው። እንዴት መበጣጠስ እንዳለብኝና አይቀሬውንም ጦርነት እንዴት መጋፈጥ እንዳለብኝ ሳውጣና ሳውርድ ነበር ያደርኩት አሉ ሻምበል ኢብራሂም ትራውሬ። በነጋታው ማለዳም ወታደራዊ ኮማንደሮቼን ጠርቼ 2 ሰዓት የፈጀ ዘመቻ ያለ አንዳች መዘግየትና ያለ አንዳች ምህረት በእነዚህ የእስራኤል ተቋማት ላይ እንዲደረጉ ወሰንኩ። ሁሉም የእስራኤል ድርጅቶች ውጫዊ ገጽታቸው ሲታይ ልክ እንደ ሌሎች መደበኛ መስሪያ ቤቶች ነው የሚመስሉት። ሰራተኞች ሲወጡ ሲገቡም አንዳች የልማት ስራን የሚያከናውን ተቋማት እንጂ የስለላ ስራዎችን የሚያከናውኑ በጭራሽ አይመስሉም ነበር ያሉት ፕሬዚዳንቱ፣ ዘመቻውን የሚመሩት ኮማንደሮች ወደ እነዚህ ተቋማት ለድንገተኛ ፍተሻ በደረሱ ጊዜም በመስሪያ ቤቶቹ ተሞልተው የተገኙት መሳሪያዎች በሙሉ የእኛን መረጃዎች ለጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚያደርሱ ነበሩ ብለዋል። የሚያሳዝነው ግን አንድም የውጭ ሀገር መገናኛ ብዙሃን ይህንን እውነት ሽፋን ሊሰጡት አለመፈለጋቸው ነው በማለት አክለዋል። እነዚህ የስለላ መሳሪያዎች የአፍሪካን 25 አገራትን መረጃዎች ለመከታተልና ለመቆጣጠር የሚያስችሉ እጅግ ዘመናዊ መሳሪያዎች ናቸው። የሚፈለጉና የተለዩ ሰዎችን የስልክ ግንኙነት በመጥለፍ በቀጥታ ቴልአቪቭ ከሚገኘው መቆጣጠሪያ ጋርም ተገናኝቷል። በተጨማሪም የቡርኪና ፋሶ የደህንነት መረጃዎች የያዙ በሺዎች የሚቆጠሩ ዶክመንቶችም ተሰርቀው ተይዘዋል። ይህንን በማድረግ የሚገኙት የእስራኤል ተቋማት በቴክኖሎጂ ማስፋፋትና በሰብአዊ ድጋፍ ስም የገቡ ናቸው። ይህንን እንዳወቅን ምህረት አልባ እርምጃ ወስደን ተቋማቱም ለቀው እንዲወጡ ትዕዛዝ ሰጠው ይላሉ ሻምበል ኢብራሂም ትራውሬ። በተመሳሳይ የማሊው ፕሬዝዳንትም ደወለልኝና በእኔም አገር እንዲሁ ተመሳሳይ ችግር ገጠመኝ፣ ምን ላድርግ ብሎ ጠየቀኝ። እኔም ያለ አንዳች ማቅማማት እንዲዘጋቸውና ለቀው እንዲወጡ እንዲያደርግ አደረግኩ ይላሉ። በጣም በአጭር ጊዜ ብቻ ሶስት ሀገራት የእስራኤል የቴክኖሎጂ ካምፓኒዎች አፍሪካን ለቀው እንዲወጡ ማድረግ ችያለሁ ይላሉ። በቀናት ልዩነት ውስጥም ጠቅላይ ሚኒስትር ቤንያሚን ኔታንያሁ አለመግባባት ተፈጥሯል ብለው ስልክ ደወሉልኝ። እኔም ያልተግባባንበት ነገር ቢኖር ቀድመን አለመረዳታችን እንጂ የእናንተ ስራማ ይህ ነው ብዬ መለስኩላቸው ብለዋል። በዚህ ሁኔታ ለ12 ደቂቃዎች ከተነጋገርን በኋላም ጨረስን። ከዚያ ቀን ወዲህ ጠቅላይ ሚኒስትሩ ደግመው ለመደወል አልደፈሩም ይላሉ። ከዚያ በኋላ የእስራኤል ሚዲያዎች ኢብራሂም ትራውሬ ቀጠናውን ወደ አለመረጋጋት እንዲያመራ እያደረገው ነው፣ የዲሞክራሲያዊ ግንኙነትም ስጋት ነው በማለት ዘገባዎች በእኔ ላይ ማሰራጨታቸውን ጀመሩ ይላሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። እኔንና ቡርኪና ፋሶ በገንዘባቸው መግዛት እንደሚችሉ ነው የሚያስቡት። ይህ ሁሉ ነገር ከተፈጠረ በኋላ ጠቅላይ ሚኒስትሩ አንድ ደብዳቤ ላኩልኝ። በዚህ ደብዳቤ ላይ የሰፈረው ነገር እስራኤልና መሰሎቿ መላው አፍሪካን እንዴት መግዛት እንደሚችሉ ለመናገር የተላከ ነበር። ይህንን እውነት መላው ዓለም እንዲያውቀው ስለምፈልግ ልነግራችሁ እወዳለሁ። በአንድ ማለዳ ላይ ከጸጥታ ካቢኔ አባላቶች ጋር ስብሰባ በተቀመጥኩበት ሰዓት ይህ ከእስራኤል መንግስት የተላከ የተባለው ደብዳቤ ደረሰኝ። ከፈትኩት። ውስጡ ያለው እጅግ ደሜን ያፈላው ነገር ነበር። የእስራኤል መንግስት የ1.2 ቢሊዮን ዶላር የገንዘብ ስጦታ ለመንግስቶ ለመስጠት ፈቃደኞች ነን የሚል ነበር ይላሉ። ገንዘባቸው ምንም ነገር እንደሚገዛላቸው በመተማመን በእርግጥ ይህ የቀረበው ገንዘብ ከዓመታዊ በጀታችን ብልጫ ያለው ነው። ነገር ግን በጣም ተናደድኩ። በገንዘብ እንደሚገዙን ማመናቸው አበሳጨኝ። ይህ ገንዘብ እርዳታ እንዳይመስላችሁ። በአፍሪካ ህብረት ውስጥ የእስራኤል ቃል አቀባይ እንድሆን፣ የስለላ ሰዎቻቸውም የፈለጉትን መረጃዎች እንዲወስዱ እንድፈቅድ ለሙስና የቀረበልኝ ገንዘብ ነበር። እስራኤል በቢሊዮን ዶላር የምታገኝባቸውንና የደህንነት ሚስጥሮችንም ወደ ቴልአቪቭ እንድትልክ የሚያደርገውን ሚስጥር በማጋለጤና እንዲቆም በማድረጌ ለአንድ ወታደር አፍ ማዘጊያ ቢሊዮን ዶላር ብንሰጠው እሺ ይላል በሚል ነበር ይህን ወደ እኔ ላኩልኝ። እኔ ግን ይህንን አላደርገውም። እኔ ወታደር ነኝ። ወታደር ደግሞ የህዝቡን ጥቅም ሽጦ ለድርድር የሚቀርብ ስብዕና የለውም። ከሁሉም በላይ ደግሞ የቶማስ ሳንካራ ታናሽ ወንድም ነኝ። ነገር ግን እነርሱ ይህንን አልተረዱም። እኔ ስልጣን ስይዝ አንድ ለህዝብ የገባሁት ቃል አለኝ። እሱም ከዚህ በኋላ የውጭ ሀገራት ጣልቃ ገብነት እንደማይኖር፣ ለጊዜያዊ ጥቅም ተብሎ የብሔራዊ ክብር እንደማይሸጥ ደጋግሜ አረጋግጬላችኋለሁ። ምናልባት እነርሱ ይህንን ጽኑ አቋሜን ካለመረዳት ይህንን ለማድረግ ጥረት አድርጓል። እነርሱ የሚረዱት የአፍሪካ መሪዎች ጥቂት ገንዘብ የሚቆረጥላቸው ከሆነም አገራቱ በአፍሪካ ያላቸውን ቢዝነስ በታማኝነት እንደሚጠብቁላቸው ነው። ነገር ግን ዛሬ በጣም ስህተት መሆናቸውን ላረጋግጥላቸው እወዳለሁ በማለት ግልጽ አቋማቸውን ነገሯቸው። እነርሱ እኛን እንደ ህዝብ ሳይሆን ለገበያ እንደቀረበ ዕቃ ነው የሚያስቡን። መሪዎቹንም ቢሆን ሉዓላዊ የሆነ አገር እንደምንመራ ሳይሆን የሚያስቡን የእነርሱ ተቀጣሪዎች እንደሆንን ነው። እንዲህ በማሰባቸው ባዝንም በእኔ ምድር ግን ከእንግዲህ ወዲህ የህዝብ ጥቅምና ክብር ተላልፎ ለባዕድ የማይሰጥበት ሆኗል። ይህን ለማድረግም እስከ መጨረሻው እንደ ታላቅ ወንድሜ ቶማስ ሳንካራ ለመፈጸም ቃል ገብቻለሁ። ቃል ደግሞ የእምነት ዕዳ ነውና ለእርሱ እታመናለሁ።